ከአማራ ሚዲያ ኮርፖሬሽን ዜና መጽሔታችንን በቀጥታ እየተከታተላችሁ ነው የምትገኙ ተመልካቾቻችን፣ አብራችሁን ስላላችሁ ደስ ይለናል። የቢዝነስ የዘገባ ሰዓታችን ላይ ደርሰናል። ነጻነት ደጉ እየጠበቀን ይገኛል። ነጻነት፣ መልካም ቆይታ ይሆንልን።
አመሰግናለሁ ሶሊያና። ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። አብራችሁን ቆዩ። ግብርን በታማኝነት በመክፈል ለሀገር እድገት መፍጠን የበኩሉን ድርሻ እየተወጣ መሆኑን የደብረ ማርቆስ ከተማ አስተዳደር አስታወቀ። የከተማ አስተዳደሩ ገቢዎች መምሪያ ኃላፊ አቶ ጌታቸው አለበል በበጀት ዓመቱ ከደረጃ ሐመሩ ሐ ግብር ከፋዮች ከ50 ሚሊዮን ብር በላይ ገቢ ለመሰብሰብ ታቅዶ ወደ ስራ ተገብቷል ብለዋል። ከሐምሌ 1 ቀን 2017 ዓ.ም ጀምሮ በተካሄደ ሁሉን አቀፍ ጥረት 50 ሚሊዮን 451 ሺህ ብር በመሰብሰብ ከእቅድ በላይ መፈጸም መቻሉንም እንዲሁ ተናግረዋል። የደረጃ ሀሌታ ሀና የደረጃ ለ ግብር ከፋዮችም ከጳጉሜ 2017 ዓ.ም ጀምሮ የሚጠበቅባቸውን ግብር በወቅቱ በመክፈል የዜግነት ግዴታቸውን እንዲወጡም ጥሪ አቅርበዋል። የግብር ከፋዩ ግብርን በታማኝነት በመክፈል ለሀገር እድገት መፍጠን የበኩሉን ድርሻ እየተወጣ እንደሆነም ገልጸዋል። ለሀገር እድገት ሁሉም ሰው በተሰማራበት የስራ ዘርፍ የድርሻውን መወጣት እንዳለበትም ግብር ከፋዮች ገልጸዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። በኬሚካል ዘርፉ ተኪ ምርቶችን በማምረት ለግዢ ይወጣ የነበረውን የውጭ ምንዛሬ እያዳነ እንደሚገኝ የኬሚካል ኢንዱስትሪ ኮርፖሬሽን አስታወቀ። ኮርፖሬሽኑ በተጠናቀቀው በጀት ዓመት ለገበያ ካቀረባቸው ምርቶች ከ5.9 ቢሊዮን ብር በላይ ገቢ ማግኘቱንም እንዲሁ አስታውቋል። የኬሚካል ኢንዱስትሪ ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ሁንዴሳ ደሳለኝ ለኢትዮጵያ ዜና አገልግሎት እንዳሉት ኮርፖሬሽኑ በግብርና፣ በጤና፣ በኮንስትራክሽን፣ በአምራች ኢንዱስትሪና ሌሎች ዘርፎች ለተሰማሩ ኢንዱስትሪዎች የኬሚካል ግብዓት የሚያቀርብ የልማት ድርጅት እንደሆነ ገልጸዋል። ኮርፖሬሽኑ ጥራቱን የጠበቀ የሰልፍሪክ አሲድ እንዲሁም ለሕክምና፣ ለንጽህና እንዲሁም ለቆዳ ኢንዱስትሪ፣ ለጨርቃጨርቅና ለሳሙና ፋብሪካዎች ግብዓት የሚሆን ሃይድሮጅን ፔሮክሳይድ በማምረት ለገበያ እያቀረበ ይገኛል ብለዋል። እንዲሁም ከዚህ በፊት ሙሉ በሙሉ ከውጭ ገበያ የነበረውን የአልሙኒየም ሰልፌት እያመረተ እንደሚገኝም አስታውቀዋል። በዚህም ኮርፖሬሽኑ በኬሚካል ዘርፉ ተኪ ምርቶችን በማምረት የውጭ ምንዛሬን በማዳን የበኩሉን ሚና እየተጫወተ መሆኑን ነው ያስረዱት። ወደ ውጭ የቢዝነስ ዘገባዎቻችን እናልፋለን። በዚሁ